ነገርሻት። እኔ አሁን ቅርብ ነው እና ስራ የፈታሁትኝ አሁን እኮ ቅርብ ነው። ሶስት
السلام عليكم ورحمة الله وبركاته። ድና የተከበራችሁ ውድ የጀሚቲ ቤተሰቦች ሰላም፣ እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተ እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ ብዝት ይበልን ማለት ነው። እና like፣ share፣ subscribe ስለምታደርጉን ከልብ አድርገን እናመሰግናለን። የዛሬው idea ችን ያው በአዲስ idea መጥተናል። ሁሌም በአዳዲስ idea እየመጣን ነው። እናንተም ስለምታበረታቱን ቪዲዮችን እስከ መጨረሻው በማየት ስለምታግዙን እናመሰግናለን ማለት ነው። እና የዛሬው idea ችን ያለንበትን ከሰው ሀገር ስንቀመጥ ማድረግ ያለብንና ማድረግ የሌለብንን ነገር ለማሳየት ነው ማለት ነው። እሱ ምንድን መሰላችሁ? ከኢጃዛ ቤት ማለት ነው። ከኢጃዛ ቤት ስንቀመጥ ስራ መጣ ስንባል ወይም ደግሞ ስራ ፈተን ቁጭ ስንል የምናደርጋቸው ነገሮች አሉና እሱን አብረን እናያለን ማለት ነው። አብራችን ቆዩ። ሰላም አለይኩም ውዴ።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው
አለ አልሐምዱሊላህ።
እንዴት ነሽ?
ደህና ነኝ።
ስራ ፈልጊልኝ ምናምን ብለሽ የነበረው ባለፈው አይደለ? እየሰማሽ ነው?
ምን አልሽኝ?
ስልክሽን ጣይውና እንዲያዋሪ።
እሺ።
ስራ ምናምን ፈልጊልኝ ያልሽ አልነበረው ባለፈው?
አዮ።
እና ስራ ተገኝቶልሻል። አንዲት ጓደኛዬ ነበር ስራ ምናምን እንደዚህ በናት ትልካለኝና
ማለት
ጓደኛ ያለኝና ደላላ ናት እንደዚህ ስራ
ከመቼ ነገርሻት? እኔ አሁን ቅርብ ነው እና ስራ የፈታሁትኝ አሁን እኮ ቅርብ ነው። 3 ወር እንኳን ያኔ 3 ወሬን እንኳን አልጨረስኩም። እንዴት ነገርሻት?
3 ወሬ ማለት እንደው እባክሽ እንደው በሆነ ይሁን እሄዳለሁ ምናምን እያልሽ አልነበረ?
እና ዳኔ ላፌ ነው እንጂ እንደዚህ ያልኩሽ እንዴት አንቺ ደላላ ደውልሽ አሁን አንድ አፍሳ ትነግሪያታለሽ?
ማለት ያኔ ባልነገርሻት ነው።
እኔ ምን እንደማለት ምን እንደምል እኔ አላውቅም። ያኔ እንዴ በእርግጥ ስራ ፈልጊ ብዬሻለሁ፣ ግን እንዴት አላጥሩልሽ ለእሷ ትነግሪያታለሽ?
አንቺ ፈልጊልኝ በጣም ተጨናንቅ ያለው መሳረፍ የለኝም ከጓደኞች ተበድሬ ምናምን ስትይኝ የቤት ኪራይ ደርሶብኛል፣ ምን እንደማደርግ አላውቅም። ያን ችግር ስታወሪብኝ ማንኛውም ሰው ሰርቶ ስለሚጠቀም እባክሽ ብዬ ጠየቅኳት። እሷ ደግሞ በናቷ ያሏት የሚሄዱ ስራና ከነሱ እሷ ያንቺ እንዳስቀድም ብላ ነው ያናገረችኝ። እንደዛ ስትለኝ በጣም ነው ደስ ያለኝ። ስሰማ ራሱ አልተቋቋምኩም፣ ወደ አንቺ መጣሁኝ ማለት ነው። እሷ እንደዛ
ልክ ነሽ። በስ ግን እሺ ስራው ምንድን ነው?
ስራውማ በቃ እንደ ማንኛውም ስራ ጽዳት ምናምን።
ያኔ ዶሬን ነው ዋላ ሹጋ?
እሱን አልጠየቅኳትም። ችግር የለውም ጠይቃታለሁ። አንቺ ዝግጁ ሁኚ ልብስሽን አደራጅ ምናምን ብላለች። ዛሬ ነው ማለት ነው። እና ስለገፋ ነገ ዛሬ ቢባል ያው እንትን ሊል ስለሚችል ተዘጋጅ።
እናንተ አፈጣጠናችሁትኝ የደላላ ብር ለመብላት ነው። ጠይብ ሽስሙ ስንት ልጅ ያላት?
ኧረ ውዴ እኔ ስለ ልጅ ምናምን አልጠየኩም። ስራ ስትለኝ በጣም ነው ደስ ያለኝ። ራሱ አንቺ እንደዚህ በሻፍሽን አሟልተሽ ታወሪያለሽ ምንድን ነው
ችግሩ እኮ እናንተ ስራ ያላችሁ ሰዎች በቃ ምንም እንትን አይመስላችሁም። ያኔ ስራው ምንድን ነው? ልጆቹ ምንድን ናቸው? ያኔ ስንት ልጅ እንዳላት ቤቱ ሹጋ ነው ዶሬን እንዴ እንደዚህ ብለሽ ሳትጣሪ መመጭብኝ። ጠይብ ይሄስ ይቀር ሸበካለት የላትም
ጭራሽ ያለ ሸበካ ማትሄጂም። ስራው ችግር የለውም። ያኔ እንደዚህ ዶሬን ነው ወይስ አርድ ነው ወይስ ማለት ሹጋን ምናምን በቃ ማጣራት ይሄ ያለብን ነገር ልክ ነሽ፣ ሳናጣራ አትሄጂም። ግን አንቺ ዝግጁ ነሽ ለመሄድ አሁን?
ጠይብ ሸበካ አላት?
ኧረ እኔ ሸበካ አልጠይቅም። ሸበካ ተብሎ ይጠይቃል እንዴ? ከአረብ ቤት ሲኬድ ሲጀመር
እኛ እንደዚህ ነው የምንሄደው። አወለን ታንሼ ጠይብ ሽስሙ የራሴ class አለኝ።
ወይኔ
እኔ እንደው እኔ ልጆቹ ጋር መተኛት አልወድም። እሺ ይሄ ሲቅር ዳይፐር አለ ሀፋዛ?
ኧረ እኔ ምንም ነገር አልጠየኩም እያልኩሽ።
ጠይብ ይሄ እኮ ነው ችግራችሁ እናንተ ደላላ ስትባሉ።
ኧረ እኔ ደላላ አይደለሁም ውዴ፣ ጓደኛዬ ናት ደላላ እንደዚህ ያኔ
እሺ ምንድን ነሽ? እሺ ስራው ምንድን ነው? ስራው አንድ ነገር በሆነ ሀዛ እጅ ታፍኝ ምናምን እንትን ብል ከዛ ያኔ ውጫጭ በዛበት ምናምን ከሆነ እኔ እንደዚህ አይነት ስራ አያምረኝም ሲጀመር።
3 ወር ስራ አጥቻ አላልሽም? እንደዚህ በዚህ አመልሽ ነው ሲጀመር ስራ ያልሄድሽው እስከ ዛሬ
እኮ የዛሬ ሰውማ እንደዚህ ሆነ
ማለት እንደዚህ ይሄን እስከ ዛሬ ድረስ እንደው ተቸገርኩ ሞትኩኝ ሄድኩኝ እያልሽ ቆይተሽ ብድር ገብቼ።
እሺ ግን አንቺ ሲጀመር መጥተሽ እንኳን ራሱ ተዘጋጀ ልነግርሽ የምነግርሻለኝ ምናምን ብለሽ ቀስ አድርገሽ አታስረጅኝም? ስራ እንደመጣልሽ ያኔ ስራ ልክጅ ነው
ማለት ኢትዮጵያ ሰው ሞት አላልኩሽ? እኔ እኮ ያልኩሽ ስራ ነው ያልኩሽ። እንዴ
ላ እንደዛ ማለት ሳይሆን ስራ ያኔ እንትን ትይ ነበር፣ ቀስ አድርገሽ ታስረጂ ነበረ ብዬ ነው እንጂ እንዴት እንደዚህ ትነግሪኛለሽ?
እና አሁን ስራውን መሄድ አትፈልጊም ወይስ ምንድን ነው?
እሄዳለሁ፣ ችግር የለውም። በስ ግን
ሰው መልሱን ንገሪኝ።
ትንሽ ካላስቸገርኩሽ፣ እንደው ካላስቸገርኩሽ class ና ሸበካውን ጠይቂልኝ እና ስንት ልጄ እንዳላት እና ቤት ዶሬ ነው የናጣሪልኝ ኻላስ ማብቃሽ።
አንቺ ሲጀመር ሀገርሽ የወጣሽው እንደዛ ልታማርጭ ሸበካ ምናምን ልታይ ሀገርሽ ሸበካ ነበረሽ የለሽም?
ትልቅ ስልክ ነበረሽ? የለሽም። ስለዚህ የመጣሽበትን አላማሽንና ኢላማሽን ለምን ትረሻለሽ?
እሱ ልክ ነሽ። በስ ግን እኔ
ካንቺ አውቄ አይደለም፣ ግን አንቺ ስራ መጣ ስትባይ ላለመሄድ ትደረደሪያለሽ።
እንደዛ ማለት ሳይሆን ከዛ شبكة አለ የለም፣ شبكة ደማችን እንደሆነ ታውቂያለሽ።
እንደዚህ 3 ወር ቁጭ ብለሽ ተቀምጠሽ በብድር
ሲጀመር እናንተ ከስራ ያላችሁ ሰዎች ስራ ለመስራት መገፋፈት አስገብት አድርጋችሁ ከዛ በኋላ እንደዚህ ሁኛለሁ ስትይ ስሪ ጠብቀሽ ከፍቶኛል ስትይ ቁጭ በይ ጠብቀሽ።
ላንቺ ነው እኮ አይደለም፣ ብትሰሪ ለራስሽ ነው። ሲጀመር ለማን መሰለሽ? ለራስሽ።
እሱ ልክ ነሽ። በስ ግን እኔ እንደዚህ አይነት ነገር ምንም ያኔ ስራውን መጀመሪያ ይሄ አጣርተሽ የሄድሽበት ተዋውለሽ የሄድሽበት ነገር በኋላ የሆነ ነገር ቢፈጠር እንኳን እንደፈለግሽ ለመናገር ይመችሻል።
እሱ እኮ ልክ ነሽ፣ ስህተት የለብሽም። ነገር ግን የከፋው ሰው በሆነ ይሁን ሀፋዛ ይኑረው፣ ጽዳት ብቻ ይሁን፣ ጠብኽ ጋር ይሁን፣ አይድ ምግብ ጋር ይሁን፣ ዶሬን ይሁን፣ ሹጋ ይሁን ላይ ህምክ ሄደሽ ሞክሪው።
ላ
ላ ያኔ መሄድ አትፈልጊም። ሁለተኛ ስራ ፈልጊልኝ።
እንደዛ ማለት አይደለም። መጀመሪያ አንቺ አጣሪያት። እኔ መሰለን አሁን አረቢቱ ድውል ካረግችልኝ ሸቃላ ፈልጋለሁ ካለኝ እምላት ምንድን ነው ቤትሽ እንዴት ነው?
እንደዛ እኮ ማለት የምችለው እኔ ስሆን ነው ስራውን ያመጣሁት። ያመጣችው ጓደኛዬ ናት። በጣም ከፍቷታል፣ እንደ በጣም ነው የምታሳዝነው ስላልሽኝ ለእሷ ይሁን ብዬ ነው። እና ካልፈለገኝ በናታሉኝ እነሱ ይሄዳሉ ብላለች። አልፈልግም ጭራሽ
ትስደድበት ትስደድበት ነው ሲጀመር ሳታጣሩ እንዴት ነው የምሄደው? እንዴ
አንቺ ሲጀመር ማፈሪያ የለሽም። እሺ ሁለተኛ ስራ ፈልጊልኝ፣ እንደዚህ ሆንኩኝ ተቸገርኩ እያልሽ እንዳልሰማሽ።
እኔ ሲጀመር አንድ ቀን አይደለም ሲጀመር 3 ወር ስቀመጥ 3 ወር እንደ 3 ቀናትኝ አንዲት ቀናት ያልኩሽ ያችው ግን የዛሬ ሰው ከፍቶኛል ብለሽ ስታወሪው መቶ ያኔ እኔ
ስትፈልጊ ስሪ፣ ያወራው አዝኜ ነው፣ ለራስሽ በማዘን ነው ሲጀመር።
አንድ ወሬ እንትን ብላችሁ ካወራችሁ በቃ እኔ ስራ ብቻ እስኪ
ጸድቅ ብዬ ባዛት ተንጠልጥላ ቀረ ያሉ። ለማንኛውም እንደፈለግሽ መቀመጥ መዘፍዘፍ መብትሽ ነው። እሺ ከአሁን በኋላ ግን ስራ ፈልጊልኝ፣ እንደዚህ ሆንኩኝ፣ ሞትኩኝ፣ ሄድኩኝ፣ ተበድርይ ብለህ ተበድርይ ስትፈልጊ ብይ ስትፈልጊ አትብይ።
አንዴ
ከአሁን በኋላ ግን ስራ ፈልጊልኝ ምናምን ጓደኛዬን ምን ያስራ
አንዴ እኔ ነገርኩሽ ስራ ፈልጊልኝ
ኧረ ዝም ብለሽ አንቺ አፍ የለሽም እንዴ? ዝም ብለሽ አይጀዘብ ተዘፍዝፈሽ እየዋልሽ ደግሞ ስራ የሚሰራ ሰው ጋር እኩል አትሳፈጭ። የማይደብርሽ
ሲጀመር እናንተ በቃ ስራ ኢጃዛ ቤት ቁጭ ያለ ሰው ለራሷ ነው ቁጭ ያለችው። ምን አገባቸው? ያኔሽ ተኸልኩ እኔ የምትሉት ተዘብስባ ምን አገባቸው? የኔ እሷ መስራት ካልፈልግ የኔ እኔ መስራት ካልፈልግኩ ግዴታ ነው።
አንቺ ከሀገርሽ ወጣሽ ምን ለመስራት ነው?
እሷ አይመለከትሽም። ለመስራት ይሁን ለመዘፍዘፍ ቁጭ ለማለት ይሁን ያ አይመለከታችሁም። እኔ ምን ጠላሁኝ ይሄን ወሬ ቁጭ ብላ 3 ወሯ ሆናትኝ። እሺ እንኳን 3 ወር 4 ወሯ
እኮ ቁጭ ስላልሽ እኮ ነው እንደዛ የተባልሽው። ቁጭ ብለሽ እየጨፈርሽ እየዘለልሽ ከመዋል ቤት ከስራ ቦታ ሆነሽ ማለት ነው። የፈለግሽውን ቁም ነገር የፈለግሽውን ነገር ትሰሪያለሽ። የመጣሽው ከሀገር ቤት
ኧረ እኔ ከዚህ የአሁኖቹ ደግሞ አረቦች በጣም ነው ያስጠሉትኝ። እንደፈለግሽ ግድግዳ ወልውይ ምንድን ወልውይ ምንድን በ2000 ብር ሄደሽ ጽዳት ብቻ እንኳን አያሰሩሽም። በቃ እንደፈለጉ ነው የሚያሽከረክሩሽ። እና ዳኛ እንደዚህ እንትን የምንለው
እና خلاص አትፈልጊም
እኔ ስራውን አልፈልግም።
በቃ ችግር የለውም።
ኢጃዛ ቤት ቁጭ ብሎ ይሻለኛል።
ችግር የለውም።
እና የዛሬ ቪዲዮአችን ይህን ይመስላል።
የዛሬ ቪዲዮአችን ያለንበትና መጀመሪያ ላይ መግቢያ ላይ እንደነገርናቸው ሀገራችን ስንወጣ ለመስራት ነው።
አዎ ሀገራችንን ስንወጣ አንደኛ ለመስራት ነው። ሁለተኛ ደግሞ ኢጃዛ ቤት ሆነን ስራ ለምናማርጥ ለምንጸየፍ ስራ አረቦችን ለምንጸየፍ ወላሂ بالعكس እንዳውም አረቦቹ እኛን ነው ሊጸየፉ ነው የሚገባው። ያኔ በቃ ጢባራችንን የምንነፋው ለምንድን ነው? አያውቁን ያኔ ከሌለ ነሽ ብላ ታውቀናለች? አያውቁንም። ወላሂ ስራችንን መስራት ካለብን መስራት። እንደዚህ ኢጃዛ ቤት ደግሞ ለምን እንደው ሳምንት አኮንም ቁጭ አልነባትኝ ከስራ ቦታ ብንሆን ይቆጠርልናል።
ይቆጠርልናል።
ከኢጃዛ ከሆነ
ወጪ እንጂ ገቢ የለም ማለት ነው። እና በስንት ነው شبكة شبكة እንደው شبكة شبكة ይባላል።
አዎ شبكة
شبكة ምን ለምደናል ሲጀመር። ከከፈቱልን እሰየው ከፈቱ፣ ካልከፈቱ ደግሞ خلاص በራሳችን ሞልተን
ያለ شبكة እንኳን የሚሄድልሽ የለም። እና ምንድን አንቺ ሰር ያለ شبكة የሚሄድ ሰው በእርግጥ አይኖርም፣
ግን ከተባልሽ ይሄዳል።
ላ እንደዛ ማለት ሳይሆን አብዛኛው ሀበሻ شبكة አይጠይቅም። እኔ ሲጀመር ያኔ شبكة
ብዙ ጊዜ እኔ እሰማለሁ شبكة የሚጠይቅ
طيب የሚጠይቅም ሊኖር ይችላል። بس ግን شبكة ምክንያት አያረጉትም።
ይሆናል፣ ለአንዳንዱ ይሆናል። በጣም እንትን ያኔ social media ሱስ የሆነው ሰው ለማውሪያ ብቻ ሳይሆን ለመፈረጅ ማለት ነው ፍላጎት ያለው
ብቻ ስራችንን ወደነ ጠፈፍ አድርገን እንስራ። እኛ ከምንሰራው በላይ ያኔ ከሚከፈለን በላይ ጠፈፍ አድርገን ከሰራን ከምንሰራው በላይ ይከፈለናል
ማለት ነው። እና حبايب ስራ ማማረጥ አስፈላጊ አይደለም። ይሄ ትምህርት አለው። እስከ መጨረሻው ቪዲዮውን አይታችሁ ሁሉንም እንድትሰሙት ምክርና ሻወር ከራስ ይጀምራል እናውቃለን። ለራሳችን ግን ስራ ይሄ ከብዶናል፣ ይሄ ቀሎናል ብለን አማርጠን አናውቅም። እንድናማረጥም አንፈልግም።
ሲጀመር ስራ ሲጀምር አይገልም፣ ነፋማ የመውት ያኔ ስራ አይገልም።
ስሩ እንላለን።
ስሩ። ከዛ ደግሞ እናንተ ስራችሁን ጠፈፍ አድርጋችሁ ከሰራችሁ ሌላው
ቋሚ ማድረግ ራሱ ራስን ቋሚ
አንደኛ ስራውን ቋሚ የምታደርጊው አንቺ ነሽ። እኔ መጥቼ ወይም አንቺ መጥተሽ ለእኔ ቋሚ አታደርጊልኝም። ግን ሲቀጥል እናንተ ያንን ስራ ስትሰሩትኝ አረቦቹ እናንተ ስትወጡ ወይኔ ማለት አለባችሁ። በቃ ወይኔ የሰው ከሄደ ማንም ይሰራልኝ ነው። ያኔ ስራችሁ ምንም ይሁን ግን እናንተ ስትወጡ መታወቅ አለበት። ያኔ ሌሽ ወጡብኝ ብለው እንትን ማለት አለባችሁ ማለት ነው። ግን እዚህ ስትሰራ ነበረ ሄዴ ከሆናችሁ ይሄ ፋይዳ የለውም ማለት ነው።
የለውም ማለት ነው። ሀባይብ ያው ለስራችንና ባለንትን እንሆን ያኔ በቃ የሆነ እንሰራለን ብለን ከተነሳን የማንሰራው ነገር የለንም። ይሄ ደግሞ ጥርጥር የለውም። የመዳም ቅመሞች እንደ ሻማ እየቀለጥን ለሁሉም ሰው የምንረዳ የምናግዝ ነን። ኢንሻአላህ ሁሌም እንደዛ እንድንሆን ደግሞ ከሰራን ነው ማገዝ የምንችለው እንጂ ቁጭ ካልን ከሰው እንጠብቃለን እንኳን ልንረዳ ማለት ነው።
እንደዛ ነው እንላችኋለን። ያው የዛሬ ቪዲዮአችን በጣም አበዛንባችሁ። ካለን ያኔ ከእንትን ሀል ነው በአይናችን ካየነው ነው
ነገር ነው ለራሳችን ማየትን ስለተማርንበት እናንተም ትማሩበታላችሁ ብለን ነው በቀጣይ ቪዲዮ እስከምንገናኝ
በሚለው ነው። Bye።